እነዚህን ወንጀለኞች ለማደን ሌት ተቀን፣ ያው መሬቱ እንደሚታወቁት ከፍተኛ ውጣ ውረድ ያለበት ነው፣ በረሃ ነው። ይበልጥ ደግሞ ወደዚህ ስታልፍም ከዛ ጊዜ ጀምሮ ወሪ ወንዝ ተከትላ ወሪን ከተሻገረችን በኋላ ተከዘን ወደ ቀኝ እየተወች የማደኑን የማሰሱን ስራ ነው ቀጠለችው። ለዚሁም በተሰጣት ግዳጅ ቀጠና አሰላለፈውን አስተካክላ ብርጌድ 2ን፣ የአራተኛ ክፍለ ጦር የቴዎድሮስ ክፍለ ጦር ብርጌድ 2 ከፊት በማድረግ ወደ ተከዘ በረሃ information አግኝታ ሰው ምናልባት ሰው እዛ ይኖራል ተብሎ ማመን በሚያስቸግር መልኩ ገደል ገብታ ሸጥ ቁርጣ ትልቅ ፍርፍራን ሸጥ ወይም ወንዝ ተከትላ መጨረሻ እነዚህን ሰዎች ለመያዝ ችላለች።
በመሰረቱ አንድ ነገር መረዳት ያለብን ነገር ግን completely ህዝቡ ከጁንታው ጋር እንዳልነበር ግን የሚያሳይ ሀቅ አለ። ህዝቡ በጣም መሮታል። እነሱ ሲመጡ ውጡልን ነው የሚሏቸው፣ አይደለም እንጀራ ሊሰጧቸው ውጡልን ነው የሚሏቸው። ለምን መጣችሁ ነው እያሏቸው የነበሩት እና ይሄ ራሱ አንድ ድጋፍ አድርጎናል። ከዛ ሌላው የነበረው ምንድነው? ያው information ነው። Information ተከትለ ስትሄድ የግድ እነሱ አብሪ ያስቀምጣሉ። አብሪውን ሲያስቀምጡ የግድ ያ አብሪ ከመጨቃጨቅ ይልቅ በጎን ማለፍ ጠቃሚ ሆኖ ስለተገኘ እነሱ ያስቀመጡትን አብሪ እና ተዋጊ ብሎ ኃይል ያስቀመጡትን ነገር በግራ በማጠፍ ነው ይህ ኃይል ይህ ስራ ሊሰራ የቻለው። ስለዚህ ስታየው በመሰረቱ አንድ ህዝብ እመራለሁ ብሎ ለሚያስበው ነገር ያስባል ብለህ የማታስበው ድርጊት ነው ሲፈጽሙ የነበሩ።